የትላንቱ የቻምፒየንስ ሊግ የፍጻሜ ጨዋታ እንደተጠበቀው በሪያል ማድሪድ አሸናፊነት ተጠናቋል። በዚህም መሰረት ሪያል ማድሪዶች 15 ጊዜ የአውሮፓ ቻምፒየንስ ሊግን በማሸነፍ የሚደርስባቸው አልተገኘም። ስለዚህ በዛሬው ቪዲዮአችን በሪያል ማድሪድ እና በቦሩሲያ ዶርትመንድ መካከል የተካሄደውን የትናንቱን የቻምፒየንስ ሊግ የፍጻሜ ጨዋታን የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ጨዋታው ሊጀምር ነው። ተጫዋቾችም ወደ ሜዳ እየገቡ ነው። እዚህ ጋር እንደምትመለከቱት ጋዜጠኛውም "It's rare" በማለት ነው የተናገረው። ስለ ነገሮች በምናወራበት ጊዜ እነዛ ነገሮች rare ናቸው የምንል ከሆነ እነዛ ነገሮች እንደ ልብ የማይገኙ ውድ የሆኑ ነገሮች ናቸው ማለታችን ነው። በአሁን ሰዓት ላይ ጋዜጠኛው he's talking about Real Madrid፣ ስለ ሪያል ማድሪድ ነው እያወራ ያለው። ስለዚህ "It's rare that Real Madrid experience" ይለናል። የሆነ ነገር experience ካረጋችሁት ያንን ነገር እንዴት እንደሆነ አያችሁት እንደማለት ነው። ስለዚህ አሁን ስለ ሪያል ማድሪድ በሚያወራበት ጊዜ ሪያል ማድሪድ ቤት አይተን የማናውቀው ነገር ምንድን ነው? በብዛት የማይሆነው ነገር disappointment ነው። ለምሳሌ እናንተ disappointment ን experience አድርጌያለሁኝ ብላችሁ የምታወሩ ከሆነ አሪፍ የምትጠብቁት ነገር ነበር። ያ ነገር ሳይሆን ሲቀር ታዝናላችሁ አይደለ? ስለዚህ ሪያል ማድሪዶች disappointment ን experience ሲያደርጉ ማየት it's rare ይለናል። ነገር ግን ይህ rare የሚሆነው ምን ምን አይነት ቦታዎች ላይ ነው? On the big stage። ስለዚህ ትላልቅ መድረኮች ላይ ሪያል ማድሪዶች disappointment ን experience ሲያደርጉ ወይም ደግሞ ትልቅ ነገር ጠብቀው ያ ነገር ሳይሳካላቸው ማየት it's rare። ያንንም "It's rare that Real Madrid experience disappointment on the big stages" በማለት ነው የገለጸው። እናም ያው የትላንቱም ውጤት የሚያሳየው ያ ነው። በትላልቅ መድረኮች ላይ ሪያል ማድሪዶች እንደማይሸነፉ ነው ያወራው ማለት ነው። ትላንትና ለሪያል ማድሪድ ከተጫወቱ ተጫዋቾች መካከል አንዱ ጁድ ቤሊንግሃም ነው። ስለዚህ ጁድ ቤሊንግሃም is ይለናል። ስለዚህ ጁድ ቤሊንግሃም ምንድን ነው? He's up against team። አሁን ትላንትና ጁድ ቤሊንግሃም የአብሮ ሲፋለም የነበረው ከየትኛው ቡድን ጋር ነው? His former club ነው። ስለዚህ he left this club last summer፣ ባለፈው የክረምት የዝውውር መስኮት for about 100 million euros፣ ወደ 1 ሚሊዮን ዩሮ ለሚጠጋ ብር ጥሎት የሄደውን ቡድን እንደሚገጥም ጁድ ቤሊንግሃም is up against team he left last summer for about 100 million euros በማለት ተናግሯል ማለት ነው። ስለዚህ ጁድ ቤሊንግሃም በ100 ሚሊዮን ዩሮች ከቦሩሲያ ዶርትመንድ ወደ ሪያል ማድሪድ መቀላቀሉን ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ አሁን ጨዋታው ጀምሯል እና አሁን እዚህ ጋር 13ኛው ደቂቃ ላይ ደርሰናል እና እዚህ ጋር በቃ ይሄ ጎል መሆን ቦሩሲያ ዶርትመንዶች ትናንትና ብዙ የጎል ሙከራዎችን ስተዋል። በተለይ የመጀመሪያው አጋማሽ ላይ በጣም ብዙ የጎል ሙከራዎች ሲያደርጉ ነበረ። ለማንኛውም ይህንን ሙከራ ሳተው ማለት ነው። I think በዚህ አካባቢ ነገር ነው የወጣው እና fantastic ይለናል። Fantastic የምንላቸው ነገሮች አንደኛ እነዛ ነገሮች እኛን ደስ ብለውናል፣ ወደናቸዋል እንደማለት ነው። ይሄ fantastic የሆነው ነገር ምንድን ነው? Fantastic opportunity for Borussia Dortmund። ስለዚህ ለቦሩሲያ ዶርትመንዶች ይሄ ምርጥ የሚባል አጋጣሚ ወይም እድል ነበር እንደማለት ነው። እናንተ ስለዚህ በሆነ ነገር if you get an opportunity እድል አገኛችሁ ተብሎ ሊገለጽ ይችላል። ስለዚህ እዚህ ጋር ጎል አግብቶ ጨዋታውን የመምራት እድል ነበራቸው 13ኛው ደቂቃ ላይ ቦሩሲያ ዶርትመንዶች፣ ነገር ግን ይህንን እድል ሳይጠቀሙበት ቀርተዋል። ለማንኛውም it was fantastic opportunity for Borussia Dortmund፣ ለቦሩሲያ ዶርትመንዶች በጣም አሪፍ የሚባል የጎል እድል ነበር ተብሎ ሊተረጎም ይችላል ማለት ነው። 13ኛው ደቂቃ ላይ የተሞከረውን ሙከራ ተመልክተናል። አሁን ደግሞ 20ኛው ደቂቃ ላይ ደርሰናል እና በድጋሚ ቦሩሲያ ዶርትመንዶች ያገኙትን እድል መጠቀም አልቻሉም። እዚህ ጋር የቦሩሲያ ዶርትመንዱ ተጫዋች ይታያችኋል አይደለ? ይሄ በጣም ማግባት የነበረበት ኳስ ነበር። ነገር ግን በድጋሚ ይህንንም ሳያገባ ቀርቷል። ነገር ግን ወደ ሪያል ማድሪድ ስንሄድ for the second time ይለናል። ለሁለተኛ ጊዜ now አሁን ሪያል ማድሪድ የሪያል ማድሪዶች ምንድን ነው የሚያወራልን? Real Madrid's backline። በስፖርት ላይ backline የሚባለው ይሄ የተከላካይ መስመሩ አለ አደለ? As a unit እንዳንዱ ነው። ስለዚህ የሪያል ማድሪድ የተከላካይ መስመር ምን ሆኗል? It has been breached። ለምሳሌ እናንተ የተከላከላችሁበትን ቦታ breach አረጋችሁ ከተባለ ያንን ሰብራችሁ ገባችሁ እንደማለት ነው። ስለዚህ ለማንኛውም በአሁን ሰዓት ላይ የሪያል ማድሪድ የተከላካይ መስመር በድጋሚ ለሁለተኛ ጊዜ breach ተደርጓል ሲለን ተሰብሯል ማለት ነው። ለምሳሌ breach የሚለውን ቃል border ን ሰብሮ መግባት ብቻ ሳይሆን ከዛ በተጨማሪ ከሰዎች ጋር ስምምነት ሊኖራችሁ ይችላል። ከዛ ያንን ስምምነታችሁን ስታፈርሱት ወይም ደግሞ እፍርታም ስትሆኑ አይነት ነገር አለ አይደለ? ያንን agreement breach አረጋችሁት ተብሎ ሊገለጽ ይችላል ማለት ነው። በአሁን ሰዓት ላይ ለሁለተኛ ጊዜ Real Madrid's backline፣ የሪያል ማድሪዶች የተከላካይ መስመር ምን ሆኗል? It has been breached፣ ያንን ነገር ሰብረው ገብተዋል ማለት ነው ያለ ፈቃድ። Obviously የሪያል ማድሪድ ተከላካዮች ግቡ ብለው መቼስ እንደማይጋብዟቸው እየታወቀ አይደለ? ከዛ በኋላ አሁን እዚህ ጋር ማለት ነው ምን ያህል አሪፍ ኳስ ስቶ እንደነበረ በተለይ የትላንቱን ጨዋታ ካያችሁት ማስተዋል ትችላላችሁ። እና ይህ ተጫዋች his name is ኤዲየሚ። I hope I'm pronouncing his name correctly። ለማንኛውም ኤዲየሚ ማለት ነው ኳሱ ሲሻገርለት በአሪፉ ሁኔታ ነበረ ሮጦ ኳሷ ላይ መድረስ የቻለው። ስለዚህ he times his run to perfection ይለናል። የሆነ ነገር to perfection ካደረጋችሁት ያንን ነገር በትክክል አደረጋችሁት እንደማለት ነው። ስለዚህ ኢዲያሚ እዚች ጋር ወደ ኳሷ በሚሮጥበት ጊዜ he times his run፣ አሯሯጡን በደንብ አድርጎ ነው ጊዜ የመደበለት እንደማለት ነው። ልክ ኳሷ ላይ ለመድረስ በሚገባው ሰዓት ላይ። ከዛ ግን ያው I think he was overwhelmed እና ጋዜጠኛው ምንድን ያለው? But ይለናል። ነገር ግን I think ሲመስለኝ he's tensed up፣ ተጨናነቀ እያለን ነው። መቼ ላይ ነው የተጨናነቀው? He's tensed up in the vital moment። Vital የምንላቸው ጊዜያት በጣም ጠቃሚ የሆኑ ጊዜያት ናቸው። ስለዚህ እሱ ሮጦ ኳሱ ላይ ከመድረሱ በላይ ዋና የሚባለው ጊዜ ለኤዲያሚ የትኛው ነበረው? ጎሉን ማግባቱ ነበር ለዶርትመንዶች። ምክንያቱም they needed a goal፣ ጎል ነበር የሚያስፈልጋቸው እና in the vital moment፣ ዋናው ሰዓት ላይ ኢዲያሚ ያንን ነገር ማድረግ አልቻለም። ምክንያቱም እንደዚህ ጋዜጠኛ ግምት ምንድን ነው? He's tensed up፣ ተጨናንቆ ነበረ in the vital moment፣ ዋናው ጠቃሚ የሆነችው ሰዓት ላይ ሲደርስ። ነገር ግን መርሳት የሌለብን ነገር he was able to time his run to perfection፣ to perfection ነበር ሮጦ ኳሷ ላይ የደረሰው። ከዛ በኋላ 22ኛው ደቂቃ ላይ ደርሰናል። በድጋሚ ዶርትመንዶች የጎል ሙከራ አደረጉና ሪያል ማድሪዶች ያው በዛ ጥፋታቸው ሳይቀጡ ቀሩ ማለት ነው። ስለዚህ ጋዜጠኛው እዚህ ጋር ነው የሚለን another፣ ሌላ ይለናል። ሌላ ምን? Another huge let off። ለምሳሌ ሰዎች if they let you off easily፣ ለምሳሌ እናንተ የሆነ ጥፋት ታጠፉና ከዛ በኋላ ለዛ ጥፋታችሁ መስራት የነበረባችሁ ነገር ይኖራል። ከዛ ግን ችግር የለውም በቃ ምናምን ብለው ይቅርታ ካረጉላችሁ ወይም እንደሚገባችሁ ቅጣት ካልተቀጣችሁ they let you off ተብሎ ይገለጻል ማለት ነው። ስለዚህ it's huge let off for Real Madrid፣ ለሪያል ማድሪዶች ሌላ የተገላገሉበት ነገር መሆኑን ነው ይህ የሚገልጽልን። ምክንያቱም ይሄ በግልጽ የሚገባ ጎል ነበረ እና ቆይ ኳሱ የቱ ጋር እንዳለ ላሳያችሁ። I think የኛው ተጫዋች ነው መሰለኝ የሞከረው። ኳሷ እዚህ ጋር ትታያችኋለች። Angle ኡን መቶት ነው የመለሰው። ስለዚህ ሪያል ማድሪዶች አልተገላገሉም በጥፋታቸው መሰረት። ጥፋታቸው በዚህን ጊዜ ምንድን ነው የሚሆነው ለሪያል ማድሪዶች? በደንብ ጎላቸውን ለመከላከላቸው ነው። ስለዚህ it was another huge let off for Real Madrid። ስለዚህ ያው ዶርትመንዶች ይህንን ኳስ ሲስቱት ማለት ነው እሱ ከሳተው ድጋሚ ይሄ ደግሞ ድጋሚ ሌላ ኳስ ስተዋል ወይ ከዛ በኋላ እሱ ኮርቷ መልሶት ከዛ በኋላ እዚህ ጋር የነበረው ተጫዋች ራሱ ሞክሮት በቃ አላገቡትም ዶርትመንዶች። እና እናንተ የዶርትመንድ ደጋፊ ብትሆኑ በጣም በቃ ተስፋ ቆርጡም፣ frustrated አትሆኑም። ስለዚህ ዶርትመንድ frustrated ይላል። በቃ ዶርትመንዶች ተስፋ እየቆረጡ ነው አይነት ነገር ነው again በድጋሚ። ስለዚህ it might be one of those nights ይለናል። ለምሳሌ እናንተ የሚደብር ቀን ካሳለፋችሁ it's one of those days የምትሉ ከሆነ፣ እንደው የሆነ ግግም የሚል ቀን አለ አይደል? እና it might be one of those nights፣ ዝም ብለው የጎል ሙከራ እያደረጉ ነገር ግን የማይሳካላቸው ምሽት አለ አይደለ? ሳይሞክሩ ቀርተው ሳይሆን it's just one of those nights የምትሉት በቃ ኡፍ ይሄ የሆነ ገገማ የሆነው ምሽት አይነት ነገር እንደሱ ማለቱ ነው። ስለዚህ ያው ዶርትመንዶች የሚያገኟቸውን እድሎች ወደ ጎል መቀየር ስላልቻሉ ዶርትመንድ frustrated again በማለት የተናገረው ለዛ ነው። ዶርትመንዶች በድጋሚ በቃ ተስፋ እያጡ መምጣታቸውን በዚህ ነው የሚገልጸው ማለት ነው። ከዛ በኋላ ሁለተኛው አጋማሽ ላይ አሁን ደርሰናል። ሁለተኛው አጋማሽ ላይ ደርሰን እዚህ ጋር ይሄ የዶርትመንዱ በረኛ የሆነና ቤሊንጋም ደግሞ እዚህ ጋር በቴስታ ኳሱን ለመምታት ሲሞክር እያየን አይደለ? ከዛ በኋላ አሁን እዚህ ጋር የበረኛ ምንድን ነው ማድረግ ያለበት? ኳሷን መመለስ ነው። ነገር ግን ኳሷን ሳይመልሳት ኳሷ እዚህ ጋር ወርዳ ትታየናለች አይደል? ከስር he makes a hash of it ይለናል። በቃ የሆነ ነገር ስለሆነ ነገር ሲወራ እናንተ you make a hash of it ብለው ሰዎች የሚያወሩ ከሆነ ያንን ነገር አበላሻሻችሁት እንደማለት ነው። እዚህ ጋር የበረኛ እግዜር ነው የተፋው እንጂ እዚህ ጋር ገብቶበት ነበረ። ስለዚህ he makes a hash of it ያለው እሱ እዚህ ጋር ነገሮችን ሁላ እንዳበለሻሸ ነው። እና እንደዚህ ጋዜጠኛ አገላለጽ ከሆነ የሆነ ሰዓት ላይ ቤሊንጋምን ያያል፣ የሆነ ሰዓት ላይ ኳሱን ያያል እና በዚህ ጋር ግራ ተገባብቶ ነው እዚች ጋር ኳሷን ሳይመልሳት የቀረው። ነገር ግን እቺ ኳስ ጎል አልሆነችም ነበረ። በዚህ ደቂቃ ላይ ሪያል ማድሪዶች ጎል አላገቡም። ስለዚህ ውጤቱ አሁንም 0-0፣ ባዶ ለባዶ ነበር ማለት ነው። ከዛ በኋላ ካርቫሃል የመክፈቻውን ጎል አገባ። ካርቫሃል ያገባው ጎል ማለት ነው ቴስታ ነበረ የመጀመሪያው የጨዋታው ጎል። ስለዚህ አሁን እዚህ ጋር ሲዘል ይታየናል አደለ? እርሳስ ላርግበት። ካርቫሃል እዚህ ጋር ሲዘል እያየነው ነው። ነገር ግን ካርቫሃል በቴስታ ማግባቱ የሚያስደንቅ ነገር ነው። ለምን ብላችሁ ልትጠይቁ ትችላላችሁ። ምክንያቱም he's probably፣ እሱ ምናልባትም ምን አይነት ተጫዋች ነው? One of the smallest man፣ ከትናንሾቹ ሰዎች መካከል አንዱ ነው እንደማለት ነው። On the pitch፣ ሜዳ ውስጥ። ስለዚህ ሜዳ ውስጥ ካሉት ከትናንሾቹ ወይም ደግሞ ከአጭሮቹ ተጫዋቾች መካከል ካርቫሃል is one of them፣ ካርቫሃል አንዱ ነው እና እሱ ትላንትና he scored a header ማለት ነው፣ በቴስታ ጎል ማግባት ችሎ ነበረ ስል ግን at the same time we should not forget that he's probably one of the smallest man On the pitch ከተጫዋቾቹ ከትናንሾቹ ተጫዋቾች መካከል አንዱ ነው እንደማለት ነው። One of አሁን በሪያል ማድሪዶች 1-0 እየመሩ አይደለም። እዚህ ጋር ቤሊንጋም በጣም አሪፍ የጎል ሙከራ አድርጎ ነበር። እንደዚህ አይነት ኳሶችን ብዙ ጊዜ አግብቷል እና በዚች ጋር ነው የወጣችበት ለጥቂት። They should have had ሊኖራቸው ይገባ ነበር። A second፣ second ሁለተኛ ማለት ሲሆን they should have had a second goal ሁለተኛ ጎል ሊኖራቸው ይገባ ነበር በማለት ነው አሁን የተናገረው። እነማ? ሪያል ማድሪዶች። ያው ቤሊንጋም ይህንን ስለሳተው እንጂ ይሄኛው ሁለተኛው የሪያል ማድሪድ ጎል ሆኖ በዚችኛዋ ደቂቃ ላይ 2-0 መምራት ይችሉ ነበረ። ከዛ ግን ምንድን ነው ያ ቤሊንጋም የሳተው ኳስ እንዳለ ሆኖ ቪኒ ጁኒየር ስጦታ ነበር ያገኘው ሁለተኛውን ጎል። Highlight ኡን ሄዳችሁ መመልከት አለባችሁ። I plan to use a different image, but I think I forgot about it። ስለዚህ it's a gift ይለናል፣ ስጦታ ነው ለማ? For ቪኒሺየስ ጁኒየር። እና አሁን የሚያሳዝነው ነገር ምንድን ነው? All Borussia Dortmund's hard work comes to nothing። እናንተ ለምሳሌ ጠንከራችሁ ሰርታችሁ ሰርታችሁ ከዛ በኋላ ያ ልፋታችሁ በሙሉ መና ከቀረ ምን ብላችሁ ልታወሩ ትችላላችሁ? Old no no all my hard work comes to nothing። በቃ የሰራሁት ነገር በሙሉ ልፋቴ መና ቀረ እንደማለት ነው። ምንም ውጤት ሳያመጣ ቀረ። አሁን ከጀርባ የዶርትመንዱን ተጫዋች እያያችሁት አይደለም? All his hard work comes to nothing፣ ልፋቱ በሙሉ መና ስለቀረ ማለት ነው። ስለዚህ በስተመጨረሻ ሪያል ማድሪዶች they are the champions of Europe፣ የአውሮፓ ቻምፒየን ሆኗል። ስለዚህ ወደ ዙፋናቸው ተመልሰዋል። ለምን? Well, this is not their first time፣ የመጀመሪያ ጊዜያቸው አይደለም። የአውሮፓ ቻምፒየን ሲሆኑ ሪያል ማድሪዶች 15ኛ ጊዜያቸው ነው። ስለዚህ ጋዜጠኛው ምን በማለት ነው የተናገረው? The kings ንጉሶቹ ምን ሆኑ? The kings are back፣ ንጉሶቹ ተመልሰዋል እንደማለት ነው። ወዴት ነው የተመለሱት? They're back on the throne፣ ወደ ዘውዱ ተመልሰዋል እንደማለት ነው። ስለዚህ the throne ዘውድ ተብሎ ሊተረጎም ይችላል። ንጉሶቹ የሚቀመጡበት አለ አይደለ? ንጉስና ንግስት። ስለዚህ ለማንኛውም በአሁን ሰዓት ላይ ንጉሶቹ ወደ ዙፋናቸው መመለሳቸውን ነው የሚገልጸው። ስለዚህ ለ15ኛ ጊዜ የአውሮፓ ቻምፒየንስ ሊግን በማሸነፍ they made history። እሱ ብቻ አይደለም። ምስሉ ላይ የምትመለከቷቸው እነዚህ አራቱ የሪያል ማድሪድ ተጫዋቾች በታሪክ የአውሮፓ ቻምፒየንስ ሊግ ዋንጫን ስድስት ጊዜ በማሸነፍ በታሪክ ብቸኞቹ ተጫዋቾች ናቸው። እነ ሞድሪች ማለት ናቸው። ስለዚህ if you are Madridista፣ ማድሪስታ ከሆናችሁ Hala Madrid፣ እንኳን ደስ አላችሁ። Congratulations። I hope you guys enjoyed today's video. This is it for today. See you tomorrow። የነገ ሰው ይበለን።